አንተ የመዶሻ ቁጭና እኔ እንዴት አጣብቃ ከግንቡ ጋር እንደምት ቁጭ ብለህ guys ቤታ ባለጌ እኔ እነሱ ያደረጉት ያልባለገው እኔ ቤታ ብናገረው ምኑ ነው ብልግናዬ እንዴ?
አይ ቤታ ግን አይ እኔ የምልሽ ማለት ነው ማንን ነው ጥፋተኛ የምታደርጊው?
ለገንዘብ የላኩት ከሆኑ ሴቶቹን በገንዘብ አሁን በ gift በገንዘብ የሚልኩ ከሆኑ ሴቶቹን፣ ግን በፍቅር ተፋቅረው ምናምን በጣም አፍቅረው ለሱ ከሆነ ግን እሱን የፖሰተባት።
እሺ ሁላችንም እኔማ አራት step አለው።
እሺ።
የሚያየውም ሰው ጥፋተኛ እኮ ነው። ከሚያየው ሰው ይጀምራል። የሚያየውም ሰው ጥፋተኛ ነው። የለቀቀውም group ከፍቶ ጥፋተኛ ነው። ለሚለቁትም ያስተላለፈው ጥፋተኛ ነው። ላኪዋም ጥፋተኛ ናት። አንደኛ ግን ጥፋተኛ ምንም ይሁን ወደውም ይሁን አፍቅረውም ብር ተሰጥቷትም ይሁን ላኪዋ ናት ጥፋተኛ።
እንዴት?
አንቺ ቤት የፈለገ ሰው ብትወጂ
ለምን አባታችሁ ትጠይቁናላችሁ? ወንዶች ለምን ትጠይቁናላችሁ?
ራቁትሽን መላክ እሺ፣ ራቁታችሁ የሚልኩት ያሳዝኑኛል። እሺ ችግር የለውም። ራስሽን ግን መጥረቢያ አስገብተሽ በምንም ተአምር
እሱማ
የፈለገ ብትወጂው
እሱ የእሱ ኃጢአት ሁሉ ወደ እኛ በማየታችን ሁሉ ያው ስንት ኃጢአት አለብኝ በእሷ የተነሳ።
ኧረ የጥፍር ቀለም ካላየሽም የጥፍር ቀለም አሁን
የጥፍር ቀለሙ እንኳን ስታወሩ ሰምቼ ከቤላ ምናምን ጋር አላየሁትም። ባየው ደስ ይለኛል።
ኧረ እኔ ግን አይላክም፣ ግን አይተላለፍም። ግን የጥፍር ቀለም ዕቃ ደግሞ አረፋ ይደፍቃል። ለምንድን ነው?
እኔ አላውቅም። እንዴ እንዴት ነው ነገሩ? ሰይጣን ያለበት ዕቃም ነበር እንዴ? እኔ አላየሁም። ሰው አረፋ መድፈቁ ምናምን ደረጃ አላየሁም። ግን ይሄ ግን መጥረቢያ ሻማ በጣም እግዚአብሔር ምስክሬ ነው። እናንተ መዓት ያወርድባችሁ በመጥረቢያ። እሺ እሺ፣ የሴቶቹን አወራን። ወደ ወንዶቹ ስንመጣ ወንዶቹ እንዲያው የኢትዮጵያ ወንድ ሲባል አሁን ሀበሻ ወንድ ሲባል ኩሩ ቀብራራ ነው። በቃ ሁሉም የሀበሻ ወንድ ማለት ነው። በብዛት ያው በእንትና እንሄደው ሁሉም ቀብራራ ናቸው ነው ብለን የምናስበው፣ ስርዓት አላቸው። እንዴት የሀበሻ ወንዶች እንዴት ካካ ትበላላችሁ? እንዴት ሽንት ይሸናባችኋል? እንዴት ሻማ ላይ ነው ይቀር?
እዚህ ጋር አስቁሚልኝ አንዴ አንዴ። ሴቶቹ ዱባይ ሄደው ይበላሉ፣ ግን የሀበሻ እርግጠኛ ነኝ እኔም የሆነ ቪዲዮ አይቻለሁ። በጣም አንተ ሰውዬ ደም ያስጠጣ። ሽንቷን እንዲህ ትኩስ ነው በብርጭቆ ቀዳች፣ እንዲህ ስትሰጠው አይኑ ታስሯል። ጥጥት አድርጎ እሺ እመቤት ይላል። ጢጡ ሲያስጠላ። እሱን አይተሽዋል?
እኔ ደግሞ ያየሁት ነገር
መሬት ትረግጧለች። ለሶስት ይረግጡታል። እንዲህ ጭንቅላቱ ለሶስት
እኔ ያየሁት መሬት ላይ አስተኝታው ጫማ ሙሉ ሹል ጫማ ነው። ሹል ጫማዋን እየላሰ ከዛ በኋላ አይኑን ሸፍና አንገቱን እየጎተተች በቀመጫው በእግሯ እያደረገችው ምናምን ሻማ እያቀለጠችበት ሽንቷን እየሸናኝ ካካዋን እያበላችሁ ምናምን አይቻልም። እግዚአብሔር ምስክሬ ነው። እኔ ቆይ ተገዶ ነው ቆይ
ሽንቷን ስታጠጣ
ተገዶ ነው ግን ተገዶ ነው ወይንስ ታሞ ነው ወይስ እንዲህ አይነት የሆነ አንዳንድ ሰው እኮ እንትን ያለባቸው እንደዚህ ያደርጋቸዋል። ምን ሆኖ ነው guys? ደግሞ እኮ አንድ አይደለም እኮ ሙያ ያየሁት ሶስት ወንዶች ናቸው ከያየኋቸው።
ኢትዮጵያ ውስጥ ሴቶቹ gangster ሆኗል እኮ ዘንድሮ። ዘንድሮ ሴቶች ምንም ተናገር ይኸው እኛንም cancel ለማድረግ እኮ እየጣሩ ነው። ግን አንድ እውነተኛ ታሪክ፣ የሚያሳዝን እውነተኛ ታሪክ ልንገርሽ ቤታ። ከዛ ምን አረገች መሰለሽ? የሆነ ጊዜ የወጣትነት ዘመን ስትጎረምስ 18 ምናምን ላይ ቆንጆ ነበረች። ሰው ሁሉ ሲጨቀጭቃት እንዲህ ምናምን ሲላት ከፊልም ቤት የሴክስ ፊልም ትከራይና ቤቷ ትገባለች። ከዛም በኋላ ስትከፍተው እንደ አጋጣሚ የድሮ ዲቪዲ ማዮታ ታውቂያለሽ? መብራት ጠፋ። ቢጠበቅ ቢጠበቅ መብራት አይመጣም። የድሮ ደግሞ ዲቪዲ ካየሽው ኬትም ኬትም ብሎ ነገ መብራት ሲመጣ ሲከፈት ካቆመበት ነው የሚቀጥለው።
አዎ ካቆመበት ነው የሚቀጥለው። ከዛ ከእንትኑ ቀጠለ።
ሲነግረኝ አንድ ቀን ጠበቀችው፣ ሌሊቱ ሙሉ አድራ አልመጣም። ሁለተኛ ቀን ከስራ ቀረች እና ስራ ትሄድ ነበረ። ዲቪዲውን ፈታ ሲዲውን አወጣችው። ከዛም በኋላ ተረፍኩ አለች። ቤት ማንም አላየውም እንጂ ገሎኝ ነበር አለች። እና እኔ ሴቶች እንዲሁም የሚያዩ አይመስለኝም ነበር።
ኧረ እኔ እንደዚህ አይነት ነገር ያየሁት ስፓርታክስ ነው። ትልቁ አየው የሚባል።
እውነት እንጂ እንዲህ ተከራይተሽ ገና ሲጀምር ምንም ያለ ምንም
እሱ ነው ስፓርታክስ ማስታውሰው ማለት ነው። የአጎቶች ልጆች ምናምን ተከራይተው እኛ እንዳናይ በር ዘግተው ምናምን ነው የሚያዩትኝ። በመስኮት ቀዳዳ ቁጭ ብዬ አይቼ አውቃለሁ እስከ 3 ድረስ። አሜሪካን ሀገር ግን ስመጣ ሙሉን ስፓርታክስ ጨርሻለሁ ቁጭ ብዬ ብቻዬን።
ፊልሙን ትወጂዋለሽ?
ወድጆ ሳይሆን ለምን ያኔ ለምን ከለከሉኝ ምን አለው ውስጡ ብዬ አይቻለሁ።
ምንም እኮ ብዙ አሁን ስማ፣ ስማኝ፣ አሁን ቴሌግራም ከምናያቸው ሰዎች አይብስም መቼስ ስፓርታክስ።
ማንን ነው የምትወጂው? Character ማነው? ስፓርታከስ ነው ማንን ነው? ኧረ አይብስም እንዴ! ቴሌግራም ላይማ በርበሬ
አሁን እኮ በመዶሻ፣ በመጥረቢያ፣ በመፍለጫ፣ በሻቦላ እኮ ነው የምናየው።
መጥበሻ ራሱ አይቼ ይገርም። በስመ አብ እንዴት
በጠርሙስ፣ በሽቶ እንዴ ነው ያላየው በህይወት ዘመኔ።
ድንች ራሱ አይቻለሁ።
ኧረ ሞት ወይ ድንች ምን
ገርሞኝ ነው። ቴሌግራም ምናምን ሳይሆን ሀገራችን
11 አበባ ወይ ክርስቶስ።
Repost ያደረኩትን ቪዲዮ ላሳይሽ። እኔ አሁን ባለፈው ገርሞኝ፣ አንቺ ላታይ ትችያለሽ፣ የኔ repost ኦች ላታይ ትችያለሽ። ቆይ ላሳይሽ። ገርሞኝ ከኮንዶሚኒየም ላይ የሆነ እቃ ተጣለ እና ልጁ ገርሞት እየሮጠ ሄዶ ቀረጸው እና ሲቀርጸው ምን እንደሆነ ቆይ ላሳይሽ። ገርሞኝ ሴቶች እናንተ ናችሁ እንጂ ሌላ ዓለም ላይ ያላችሁት ማለት ነው።
ሁለት ሰው አበባ።
የእኛ እኮ በጣም እኮ የሚገርም።
ሁለት ሰው አሳየኝ።
11 ሰው አንዳንድ አበባ guys፣ 11 ሰው አንዳንድ አበባ guys።
ሁለት ሰው guys አበባ ስጡ። አንድ ሰው፣ ወይ ጌታ፣ የአንዷማ ተስፋ ቆረጥኩ እኮ የሽቶ።
አዎ፣ እይ እይ ቤታዬ።
እንዳይዘጋበት ቲክቶክ ግን መጥፎ ነገር ከሆነ።
አይ አይዘጋም።
በኢየሱስ ክርስቶስ ስም።
አገዳዩ ከፎቅ ላይ ወድቆ ይኸው ከዚህ ከፎቅ ላይ።
በቆሎ ነው።
የበቆሎ እንትን ይሄ ቆረቆንዳው ደግሞ ኮንዶም አድርገውበታል።
አብ ወወልድ ወመንፈስ ቅዱስ። ኧረ እንደው ምን እየሆንን ነው ሴቶች?
ምን እንደሆነን እኛ እኮ እግዚአብሔር ዘንድሮ እኮ እኛ ወግ ሳናይ እኮ በቆሎ ወግ ማየት ጀመረ። ቤታ እኛ ሽማግሌ ከምንለው በቆሎ በነፃ።
እንዲ ኧረ በእግዚአብሔር እንደው ቢቀር ወንድ የለም እንዲ ሀገሪቷ ውስጥ? እኛ እንኳን አሜሪካን ያለ ነው ሰው busy ሆኖ በስራ እንኳን ይገናኛል። እንዴ ኢትዮጵያ ውስጥ ወንድ በሽ ነው ያለው። እንደው አትሰኪም እንደ ሄደ።
ተበልቷል እኮ ደግሞ በልተውታል እኮ ይማ የተበላ እኮ ነው ደግሞ ግፋቸው ይኸው።
በቆሎ ዜግነቱን ቀይር ጥቁር በቆሎ አለ እንዴ? ኧረ በኢየሱስ።
ደግሞ አቆይቶታል። የቆየ ነው። በስመ አብ። እስቲ ገምቼ የተቀቀለ ነው ወይስ የተጠበሰ በቆሎ?
እናቴ ትሙትን። ኧረ እኔ ግን አይ አንዷማ የእንትን ካምፓስ ተማሪ ናት። በሽቶ የሽቶን ቂጥ ገልብጣላችኋለሁ ትለዋል ትለዋል። ስማ ወወልድ ወመንፈስ ቅዱስ። ኧረ በኢየሱስ።
የድሬዳዋ ቋንቋማ ከየት እንዳመጣችሁትም አናውቅም። አሁን እኔ ከነሱ dorm የድሬዳዋ ልጆች ነበሩ እና ከነሱ ለመደብኝና አሁን እንትንን እንትን ነው የምለው። ምንድን ነበረ ይሄ ጠፋብኝ።
ኧረ
ኩሩምባ አልወድም ስል ሰው ግራ ይገባቸዋል።
ኩሩምባ በጣም ነው እኔም እንትን ብለው የምወደው በድንች።
እኔ አልወድም፣ ኩሩምባ አልወድም።
ድሮ አልወድም ነበር፣ አሁን እወዳለሁ ኩሩምባ እኮ። እናንተ ኩሩምባ የምትሉት አበባ ጎመን ነው።
አይደለም፣ ጥቅል ጎመን ነው።
ጥቅል ጎመን እኛ ጋር ኩሩምባ ነው የምንለው። ኩሩምባ ነው። እኔ አሁን ኩሩምባ ነው የምለው። እንትና ተከንበሬ አትሉም፣ ተከንበሬ አትሉም።
ተከንበሬ አናውቅም፣ አናውቅም።
በር ነው እናንተ የምትሉት፣ የውጭ በር። ኩርቤታ።
እናንተ አቡከር አታውቁም። አሁን እናንተ
ምንድን ነው አቡከር? የሰው ስም ነው።
አዝሚር።
ግን okay እንትንስ እሺ፣ እንትን ስትጠሩ በጣም ነው የሚያስቀኝ። ኩርቤታን ምንድን ነው የምትሉት?
ኩርቤታ አላውቅም። ኩርቤታ ምንድን ነው?
ተኮርበና ስትባል።
ተኮርበ ማለት ምን? ቅመህና ማለት ነው። ምን ቃች?
ኦ ፌጦ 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 ያዥበት አለኝ። ፌጦ በመቤቴ ምን አይነት ነው?
ፌጦ የሚያዝ እኮ አይደለም። ፌጦ ከሰል ላይ ታረጊና ማለት ነው ትጨምሪና ይጨሳል። ከዛን በአፍሽ
እሱ ሌላ ነው። እሱ እንትን ነው፣ ባህር ዛፍ ነው እሱ።
No, ፌጦ ትታጠኛለሽ። ፌጦ የሚታጠን ነገር ነው። ትታጠኛለሽ።
ኧረ ሞ ዝም በል እባክህ እባክህ እባክህ። ኧረ አይደለም አታዋርደኝ። እኔን ተዋርጄ ፌጦ ያዥበት አሉ።
ፌጦ የሚታጠን ነው። ዝንጅብል ነው የሚያዘው ማሬ። ዝንጅብል ይያዛል። ፌጦ የምትታጠኙ ነው። ዝንጅብልና ነጭ ሽንኩርት።
እግዚአብሔርን ኧረ እባክህ ኧረ በእናትህ እያሉ ነው። በጭራሽ አይደለም። እኔ ተዋርጄ አንተም አትዋረድ።
ፌጦ ከሰል ውስጥ ትከቺና ይጨሳል።
እናቴ ድም guys እኔ አላስታውስም ፌጦ ምን አይነት እንደሆነ ጭራሽ ባየው እንትን አውቃለሁ፣ እንትን አውቃለሁ፣ ጉሎ አውቃለሁ፣ እንጀራ የሚያስሱበት ጉሎ አውቃለሁ። ፌጦ ግን በጭንቅላቴ ልትመጣ አልቻለችም ምን አይነት color እንደሆነች።
ፌጦ ቆይ search አድርጌ ላሳይሽ።
በእግዚአብሔር አላውቀውም ፌጦ ምን አይነት እንደሆነ ጭራሽ። ፌጦ እኮ ሲባል እሰማለሁ እኮ ስድብ ነው፣ እንደ ስድብ እንደ ሰው
አለ እናንተ ሀገር አለ እኮ አለ መሰለኝ እናንተ ሀገር። ቆይ አዎ።
ቀበሪቾ ዝም ብላችሁ ነው እየበረጡ እየፈጠራችሁ የምታመጡት።
ፌጦ።
አባቴ ሙት አላውቀውም። ፌጦ ይሄ ነው።
አዎ ፌጦ።
እንደ ምን እያላችሁ ነው?
አውቀ ነው፣ እግዚአብሔርን አውቀ ነው።
አይ አይደለም፣ ቆይ መጨረሻውን ላሳይሽ። እንዴ ፌጦ እንዴት
አውቀው ነው እያለ ነው። ይሄ አይደለም እያሉ አንተ ተንኮለኛ። ኧረ
የምሬ ነው። ያ ቅጠሉ ራሱ
እንዴ!
ጨስ ጨስ ማድረግ ነው። ይሄና የምር ጨስ ጨስ አድርጊው ከሰል ውስጥ ከተሽ።
አረ ይሄን አውቀዋለሁ። እኛ ሀገር አለ ፌጦ ነው እንዴ ታዲያ?
ፌጦ ነው ይሄ። ጨስ ጨስ አድርገሽ ይሸጣል። ጨስ ጨስ አድርጊ።
አውቀ ነው record እንደረግና ደግሞ ይሰድቡኛል። እረፍ በማርያም፣ ፌጦ ያልሆነውን ፌጦ አትበልኝ በሚካኤል።
Weed ነው፣ weed ነው። ብታጨሺው አሪፍ ነበረ። Weed አታውቂም አንቺ? ቤት ታጭሰሽ አታውቂም?
አላውቅም።
በስመ አብ፣ እኛ ኢትዮጵያ ውስጥ ራሱ አጭሰን አድገናል። እንኳን
አይመስልም፣ አይመስልም፣ አይመስልም። ለምን ጭንቅላት ያው የምናወራው ስለ ፌጦ ስለሆነ እየከተፈው ምናምን ነው እንጂ እኔ አላውቅም። Weed ነው እሱ። እኔ weed አጭሼ አላውቅም።
አይ ብታጨሺ ግን ሰላም ነው። በስመ አብ በጣም ደስታ አለው። ግን እግዚአብሔር ከእንደዚህ አይነት ሱስ ይጠብቅሽ።
አይ እኔ weed አጭሼ አላውቅም በህይወቴ።
እኔ የምልሽ ትላንትና ግን ያየሽው ነገር አላስደሰተሽም?
ምን አየው?
እንደ gift የሰጠሽን ጊዜ ነው።
ወይ አይ አዎ እኮ እሱንማ እኮ አወቅኩትኝ፣ ግን ያ በቤት ውስጥ ምናምን እንደሚወጣ ግን አስተውየው አላውቅም። ሰጥተውኝ እኮ ያውቃሉ፣ ግን አስተውየው አላውቅም።
አዎ በቤት ውስጥ በህንፃ ውስጥ ነው የሚሄደው። ከዛስ ቅጣት ያልተመቸሽም?
መች አየሁኝ? ልጅቱ ነይ ብትባል ሳትወጣ ስትቀር ስልክ ላወራ ትቼ ሄድኩኝ እኮ፣ አትመጣም።
በስማም በስማም ብታይ በስማም ሀገር የሚያክል ቂጥ ነው ያላት። ሀገር ተራራ ነው።
ቂጧንማ አውቀዋለሁ። ትልቅ ነው ቂጧን፣ አውቃታለሁ እኮ ልጅቱን ከድሮም ጀምሮ።
ታውቂያታለሽ?
አውቃታለሁ፣ እንዴ አውቃታለሁ። የእኛ ልጅ
ጋራ ነው የሚያክለው፣ ጋራ ነው። እኔ አሁን አዲስ አበባ
እና ልትወጣ ነው አንተ?
እኔ አልወጣም አልወጣም። Game ትጫወቻለሽ?
እሺ እንጫወት። ከባድ ናት። በጣም ስላመመኝ ቁጭ ያለ ነገር ቀለል ያለ ነገር ቢሆን ሞዬ።
ቀለል ያለ ነገር ነው የምቀጣሽ። ጥያቄ ነው የምጠይቅሽ። ሶስት ጥያቄዎች ትጠይቃለሽ። ሶስት ጥያቄ አልቀጣም ካልሽ ደግሞ እንትን ታረማ ይጣላሉ እና የእነሱን ነገር ሊያጋልጥ እነሱ 40,000 50,000 እየተከፈላቸው ዛንዚባር ምናምን ይሄዳሉ። በቃ ተደክለው ይመጣሉ ምናምን ባህር ዳር እንደዚህ አሪፍ ብር ይሰራሉ። እና እሱን ሚስጥር አጋለጠባቸው ነገር በሆነ post። ከዛም በኋላ ፌስቡክ ላይ ምን አረጉት መሰለሽ? አድራሻውን አፈላለጉ፣ ለሰው ከፈሉ እና አስደፈሩት። በወንድ አስደፈሩትና ቪዲዮ ቀረጹት ሴቶቹ። ስማቸውን እኔ መጥራትም አልፈልግም እዚህ፣ እራሳችሁን ታውቃላችሁ እንዲያረጋችሁት በጣም ታዋቂ ልጆች ናቸው። ከዛም በኋላ ልጁ ፌስቡኩ ላይ ራሴን ላጠፋ ነው፣ ከአሁን በኋላ መኖር አልፈልግም ማለት በንጋታው ራሱን አጠፋ። እና ቤተሰቦቹ አሁን ይሄ ነገር ስሙንም አልጠራልሽ፣ ቤተሰቦቹ ይሄ ነገር እንዳይወጣ ስለሚፈልጉ እንጂ ልጆቹ በህግ መጠየቅ አለባቸው። ሁለት ልጆች፣ የምሬን ነው የምልሽ። ኢትዮጵያ ውስጥ ማትሰሚ ነገር የለም። በጣም በጣም ከባድ።
እኔ እኮ like ኢትዮጵያ ውስጥ ከባድ ነው። እኔ ምን እየተካሄደ እንደዚህ እኮ ነው መዓት የለቀቀብን እግዚአብሔርን አንዳንዴ።
ሰው እንዲህ ጨዋ ምናምን ይመስላል እንጂ የሚያደርገው ነገር ታይ። ኢትዮጵያ ውስጥ ራቁት ቤት እንዳለ ታውቂያለሽ?
አዎ ይኖራል። አሁን እንደዛ የጌዎች እንደዛ ራቁ ብዙ አለ። ያ አንድ ሰው አባስጧ። እኔ የገረመኝ ግን ወይኔ እና ቆይ አይጠየቁም እንደሚታወቁ ከሆነ እንዲህ በነፃነት
አይ ያው መረጃ
ኧረ ስም አትጻፉብኝ፣ እዚህ ስም አትጥቀሱ።
የምታውቁት ሰዎች እስቲ ስሙን ጻፉና
ዳጊ ዳጊ እያሉ ይጽፋሉ። ዳጊ እያሉ ይጽፋሉ። ማን ነው ዳጊ?
አንድ ሰው አንድ አበባ።
አንተ ዳጊ እያሉ ይጽፋሉ። ዝም ብለው እዚህ ጋር
አይ ዳጊ አይደለም፣ ዳጊ አይደለም። አንድ ሰው አንድ አበባ። ኧረ በስመ አብ ሰው አንቺ በላይ ብሎ ይጽፋል እዚህ። በላይ መቼ ራሱን አጠፋ?
በላይነሽ ትሆናለች ሙሴ ይላሉ። Triple guys, triple። ጌታ ሆይ ድረስ፣ ጌታ ሆይ።
እንትን አድርጉ guys፣ triple ስጡ። ዳጊ አይደለም፣ ዳጊ አይደለም። አሹ ዝም ብላችሁ triple ነን የሆነ ነገር ስጡ። ቤታን ንቅጣት እስቲ እና ሰው እዚህ gangster gangster
ሙሴ ይላሉ guys በሶስት ወይኔ ዊኒሽ ዊኒሽ እያሉኝ ፍቅሮቼ፣ ወይኔ።
Guys እንዴ vibrator አንድ አንድ አንድ።
ማሮቼ፣ እሺ እንዴት አባቴ ላድርግ? ይኸውላችሁ ባልጫወት እሺ፣ ቅበሩ፣ በቃ ቅበሩ። ሁለተኛ አልጠይቅም። ቱ ቃል ለምድር ለሰማይ ሁለተኛ አልጠይቅም። ቅበሩኝ። ይኸው አልልም፣ መልሼ አልልም። ይኸው ወዳጆቼ አልልም። የባለፈውን መመከር ነበር። ወይኔ እናቴ፣ ወይኔ ሊወስድ ነው ሲያናድድ። ቤዛ thank you አልልም። ማሩኝ የዛሬ ወይኔ ወይኔ ሄደ አስር ወይኔ ወይኔ ጭካኔ ወይኔ ተንኮላቸው ሲያናድድ በመቤቴ ወይኔ ኧረ ተው ውይ።
አይ ሄደ 10 win ሰብስቤ ሰብስቤ እናንተ ናችሁ የምታስታውሰኝ። ገደል ግቡ፣ ጉድጓድ ያስገባችሁ፣ ቅዱስ ሚካኤል ጉድጓድ ያስገባችሁ፣ ገደል ግቡ። የማትጠቅሙ የማትረቡ እዚህ ውስጥ ያላችሁ እኔ ሁል ጊዜ አታስታውሱኝ፣ win ኤን አታስታውሱኝ። በቃ አሁን እኔ win win ስለምለው እኮ እዛ ሄደው የሚበረቱብኝ ዝም አትሉ።
አግኝታል። Guys vibrator እናመስግኑልኝ። Vibrator አንቀጥቀጥ ፋን ነው። አመሰግናለሁ። Vibrator።
ዝም አትሉም ነበር።
ወደ ቅጣትሽ እንሂዳ። ቶሎ የፈጠነ።
ቅድም እኮ 1000 3000 እኮ አልሞላም። አንተ ትረሳለህ እንዴ?
ወደ ቅጣትሽ እንሂድ ቤታዬ። አሁን የፈጠነ ሶስት ቅጣት ነው።
ይህ ሰው ቆሻሻ ነህ አሳዳጊ በደል። እኔ ሞቶኝ በቃኝ መቀረጽ። አንተ ሰውዬ በቃኝ። Record
እየመረረን ነው። እናንተ አሁን ሁሌ የኢትዮጵያ ወንዶች እግራችሁ ቀጫጫ ነው ትላላችሁ። እውነት ነው፣ እግራችን ቀጫጫ ነው፣ ተፈጥሮ ነው። በጣም እናዝናለን። ግን የእናንተ ደግሞ ጡታችሁ ጥቁር ሆኖ ጫፉ ለምንድን ነው ትልልቅ የሚሆነው? ክቡ እንጎቻ የሚያክለው ይሄ መሶ እንጎቻ አልኩ። ይሄ ምንድን ነው አክምባሎ የሚያክለው?
እኔ እሱን አያክልም። ወይኔ ጌታ እንዴ ቆሌያችሁ ይገፋ። አንተ በስመ አብ ትኩስ ነው ያለው ሰውነቴ በአንድ በስመ አብ ወልድ ጌታ።
አይቷል እንዴ? እኔ አላየሁትም እኮ አላየንም።
አንተ እንዴት እንዳል ዱብ ዱብ ሲል ብቻ ነው።